السلام عليكم ورحمة الله وبركاته። የቻናል የቤተሰቦች ሰላምታዬ በያላችሁበት ድረስ። የዛሬውን ቪዲዮ በቻላችሁት አቅም share አድርጉልኝ፣ ለሌላ እምነት ተከታዮችም አክሱም ከተማ ላሉ ነዋሪዎችም እንዲደርስ ማለት ነው። የዛሬውን ቪዲዮ በቻላችሁት አቅም በቲክቶክም ስለምጭነው copy link እያደረጋችሁ ማለት ነው። እኔ ግርም ያለኝ አክሱም ከተማ ላይ አንድ ቄስ በሰሞኑ ጭምብሉ ተገልጧል ማለት ነው። ወጥቶ መጅልሱ ስለኛ ጉዳይ ምን አገባው፣ መግለጫ ለምን ይሰጣናል? በቃ ጭምብሉን ነው የገለጠልን ማለት ነው። የሚገርማችሁ ይሄ ቄስ በምስሉ ላይ የማሳያችሁ፣ ይሄ በፎቶ ላይ የምታዩት፣ ከዚህ በፊት በሳዑዲ አረቢያ መካና መዲና ላይ አንድ ቤተ ክርስቲያን አንጡልኛል። እኛ ስለሌላ ሀገር ምን አገባን? የራሳቸው የቻለ ህግ አላቸው። እኛ ስለዛ አያገባንም። እኛ አክሱም ከተማ ላይ ተወልደው ባደጉበት የእናንተው የአብራክ ክፋይ የእናንተው ልጆች እስልምናን ለተቀበሉት ቀደምት ሙስሊሞች ለነሱ ነው የመቃብር ቦታ ስጧቸው፣ የመስጂድ መስሪያ ስጧቸው፣ ሴት እህቶቻችንም ሂጃባቸውን ለብሰው ይማሩ እያልን ያለ ነው። ምን አይነት በጭፍን የጥላቻ በጣም ያለው ጥላቻ ይሄ ቄስ ተመልክቻለሁ ማለት ነው። ይሄ ቄስ ማለት ነው ምንም እውቀት የለውም። የሚገርማችሁ ነገር ልብሱን ስለለበሰና ቆቡን ስላረገ አይደለም። የሌላ እምነት ተከታዮች፣ እኔ ይህን ግለሰብና መሰሎቹን ነው እየተናገርኩት ያለው። የሚገርማችሁ ነገር በእናንተው በመጽሐፍ ቅዱስ አንዲት ሴት ፀጉሯን ገልጣ ከምትሄድ ራሷን ትላጭ የሚል አለ። ራሷን እንድትሸፈን መጽሐፍ ቅዱስ ያዛል ማለት ነው። እስልምና ብቻ ሳይሆን መጽሐፍ ቅዱስ ተሸፍና እንድትሄድ ሴት ልጅ ያዛል ማለት ነው። እናንተ የኢየሱስ እናት የምትሏት ማርያም ማለት ነው። የትኛው ቦታ ላይ ነው ተገልጣ ፀጉሯን ያሳየችው? የትኛው ቦታ ላይ ነው አጭር ቀሚስ ለብሳ ሄደችው? እንደው እኮ ሃይማኖቱ የሚለውን አያስተምሯቸውም ለማህበረሰቡ። የሚገርማችሁ ነገር አንዲት ሴት ቤተ ክርስቲያን ስትገባ እንዴት ነው ጥሩ አለባበስ ለብሳም አይደል እንዴ ፀጉሯን ሸፍናም አይደል እንደምትሄደው? እንዴት ነው እስልምና ያለ እንደዚህ አይነት ጥላቻ እንትን ያመጣባችሁ? እንደዚህ አይነት ቄሶች ማለት ነው። እኛ በእስልምናችን ሂጃብ አድርገው ኒቃብ አድርገው ነው ሴት ልጅ ከሌላ ሀጅ ነብይ ጋር ስትገናኝ ማለት ነው። ጥላቻቸውን በዚህ መልኩ እየዘሩ ይገኛሉ። እኔ መምህራን ተሰባስበው ሂጃብ ለብሰው ይማሩ አይማሩ የሚለው ምን አገባቸው መምህር? የአገሪቱ ሕግ ደንብ አላት፣ የኢትዮጵያ ሕዝብ ያጸደቀው። መምህራን በዚህ ጉዳይ ምን አገባው? ማስተማር እንጂ። እንዴት አይነት አክሱም ከተማ ላይ እንዴት አይነት ነው ነገር እየተካሄደ ያለው? እኔ የአፄ ዮሐንስ ስርዓት አክሱም ከተማ ላይ ነው ያለችው ማለት ይቻላል። መንግስት በዚህ ጉዳይ እጁን ማስገባት አለበት። ያን ካልሆነ ግን እኛ ሙስሊሞች ካሁን በኋላ ትዕግስታችን እያበቃ ነው በዚህ ጉዳይ። የአክሱም ነዋሪዎችም እንደነዚህ አይነት አምታች ቄሶችን፣ ይቅርታ ሁሉንም ማለት አይደለም፣ እነዚህን ቄሶች ነው እያልኩ ያለሁት። እነዚህን ከጎናችሁ ማውጣት መቻል አለባችሁ። አይጠቅሟችሁም። እንደ ማህበረሰብም የአክሱም ሙስሊሞች ለከተማዋ ብዙ ነገር አበርክቷን፣ ግብር ከፍሏል። ለሀገርም ለትግራይም ብዙ ነገር መስዋዕትነት የከፈለ ሙስሊም ነው። ባታሰቃዩት መልካም ነው። አብሯቸው የኖረ ህዝብ ነው። ለዚህ ህዝብ የመቃብር ቦታ እንዲያገኝና መስጂድ እንዲሰጠው ሙስሊም ተማሪዎቻችንም ሂጃባቸውን ለብሰው እንዲማሩ ብታረጉ መልካም ነው። እነዚህ ቄሶች በጭፍን የተሞሉ ስለሆነ ከእነዚህ ቄሶች ራሳችሁን ጠብቁ ለማለት እወዳለሁኝ። ሃይማኖታቸው የሚለውም ሴት ልጅ ፀጉሯን ገልጣ ከምትሄድ ትላጭ ነው የሚለው። ሃይማኖታችሁን እናንተም ጠንቅቃችሁ ብታውቁ መልካም ነው። በእነዚህ ቄሶች፣ ባልተማሩ ቄሶች አትሸወዱም ነበረ ማለት ነው። ይህን ቪዲዮ በቻላችሁት አቅም share አድርጉልኝ ማለት ነው። ለአክሱም ከተማ ዝም አንልም። አሁንም ፍትህ እንጠይቃን እስከ መጨረሻው ድረስ እንታገላለን። እንደዚህ ቀደሙ እንደ ጉንችሬው አንድ ሰሞን ጩኸን ዝም የምንል አይደለንም። በጉንችሬ ያሉ ከተማ ተማሪዎች እስካሁን ድረስ ለ3 ዓመት ትምህርት አልገቡም ማለት ነው።
ድምፅ መሆን መቻል አለብን። እስከ መጨረሻው ድረስ መታገል መቻል አለብን። የአንድ ሰሞን ጫጫታ ብቻ አድርገን ዝም እንዳንል ለማለት እወዳለሁኝ።